ታመልኪያለሽ ወይ አለኝ። ችግሩ መጣና ጠየቀኝ። ዛሬ ታመልኪያለሽ ወይ? ሁኔታው መጣና ጠየቀኝ። ዛሬ ታመልኪያለሽ? አዎ አመልካለሁ።
እጆቻችሁን ከፍ አድርጉና የተወለደው ንጉሥ ከፍ እናደርገዋለን። የምስራቹ ቃል በምድር ተሰማ፣ በከብቶች በረት ውስጥ ቤተልሔም ከተማ። ምንም ጊዜው ቢደርስ ቢታየም ርቆ ኢየሱስ ተወለደ ዘመኑ። ሲድገሙና የምስራቹ ቃል በምድር ተሰማ፣ በከብቶች በረት ውስጥ ቤተልሔም ከተማ። ምንም ጊዜው ቢደርስ ቢታየም ርቆ ኢየሱስ ተወለደ ዘመኑን ጠብቆ። ደስ ይበለን፣ ደስ ይበለን፣ እንዘምር በደስታ፣ መቸገራችንን አይቶ ወረደልን። ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ እንዘምር በደስታ፣ መቸገራችንን። እስቲ ድምፃችሁ ከዚህ በላይ ይሰማ። ደስ ይበለን፣ ደስ ይበለን፣ እንዘምር በደስታ፣ መቸገራችንን። ደስ ያለው ማነው? እስቲ ከእኛ ጋር ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ እንዘምር በደስታ፣ መቸገራችንን አይቶ ወረደልን ጌታ። እሰይ ምስራች፣ ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ። እሰይ ምስራች፣ መድን ተወለደ፣ ከሰማይ ሰማያት ለእኛ ሲል። እሰይ ምስራች፣ እሰይ ምስራች፣ ጌታ ተወለደ፣ ከሰማይ ሰማያት ለእኛ ሲል ወረደ። ደስ ይበለን፣ እንዘምር በደስታ፣ መቸገራችንን አይቶ ወረደን። እስቲ ድምፃችሁ ይሰማ ከዚህ በላይ። ደስ ይበለን፣ እንዘምር በደስታ፣ መቸገራችንን አይቶ ወረደልን ጌታ። ኦ ተወለደ፣ ኦ ተወለደ፣ ኦ ተወለደ። እስቲ በሽብሸባ ዝቅ በሉና ኦ ተወለደ፣ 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 ኦ እሰይ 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 ተወለደልን የዓለም ሲሳይ፣ የዓለም ቤዛ፣ የዓለም መድኃኒት ቤተልሔም ላይ ሥጋ ለብሶ ራሱን አዋርዶ የተገለጠው የእግዚአብሔር ልጅ ኢየሱስ ክርስቶስ አዳኛችን ነው። ኢየሱስ ተወለደ፣ ኢየሱስ ኢየሱስ ተወለደ፣ ኢየሱስ ተወለደ፣ ኢየሱስ ተወለደ፣ ኢየሱስ ተወለደ፣ ኢየሱስ ተወለደ።
ለእርሱ የሚገባ የክብር ዕቃ ከርቤውን ዕጣኑን ሳይቀር ለእርሱ እንሰዋ። በበረት ተወልዶ እኛን ጌጠኛ አረገ። የተሰበሰበ ማን ነው እዚህ ጉባኤ? ኦ ተወለደ፣ ኦ ተወለደ፣ ኦ ተወለደ፣ ኦ ተወለደ በላይ፣ ኦ ተወለደ፣ ኦ ተወለደ፣ ኦ ተወለደ። የታል ሽብሸባ? እሰይ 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 ተወለደልን የዓለም ሲሳይ፣ የዓለም ቤዛ፣ የዓለም መድኃኒት ቤተልሔም ላይ ሥጋ ለብሶ ራሱን አዋርዶ የተገለጠው የእግዚአብሔር ልጅ ኢየሱስ ክርስቶስ አዳኛችን ነው። ተወለደ ኢየሱስ፣ ኢየሱስ፣ ኢየሱስ ተወለደ፣ ኢየሱስ ተወለደ፣ ኢየሱስ። እናንተ ደካሞች ሸክማችሁ ከባድ ወደ እኔ ኑ ያለው ይህ ሰውን ወዳድ ያሳረፈኝ ኢየሱስ ነው። ሰው ያረገኝ ኢየሱስ ነው። በመስቀል ላይ ኢየሱስ ነው የተወጋልኝ ኢየሱስ፣ ዋጋ ከፍሎ ኢየሱስ ነው። በደም የገዛኝ ኢየሱስ ነው። ከጻድቃን ጋር ኢየሱስ ነው የቀላቀለ። ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ አዳነ ሆነልን ቤዛ። ለኢየሱስ ምስጋና ላብዛ። ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ አዳነ ሆነን። ኧረ አውጅ አውጅ አውጅ! ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ አዳነ ሆነልን ቤዛ ስለዚህ በሽብሸባ እስቲ ለዚህ ጌታ ሽብሸባ ያለው፣ እስቲ ለዚህ ጌታ ሽብሸባ ያለው፣ ለተወለደው ንጉሥ እስቲ ለዚህ ጌታ ሽብሸባ ያለው፣ እስቲ ለዚህ ጌታ አምልኮ ያለው፣ እስቲ ለዚህ ጌታ እልልታ ያለው፣ እስቲ ለዚህ ጌታ ጭብጨባ ያለው፣ እስቲ ለዚህ ጌታ ጩኸት ያለው፣ ኢየሱስ በሕይወቱ የሆነው ብቸኛ አመልካለሁ የሚል ቀኝ ነታ ይተባበረኛ፣ ቀኝ እጁን ይስጠኛ፣ ይተባበረኛ፣ ቀኝ እጁን ይስጠኛ። ከመላ የተነሳ
ምስጋና አለኝ የሚል ካለ ይቆምልኝ ከጎኔ። ክብሬን ስሜን ብጥልለት እብድ ነው አትበሉኝ። ከጠላቴ ጽኑ እስራት የተፈታው ሰው ነኝ። የእሱ ውለታ አለብኝ፣ የእሱ ውለታ፣ የእሱ ውለታ አለብኝ፣ ዝም በል አትበሉኝ። የእሱ ውለታ አለብኝ፣ የእሱ ውለታ፣ የእሱ ውለታ አለብኝ፣ አትታዘቡኝ። ከአመድ ላይ የተነሳ ታሪክ ያለው እንደኔ እልልታ አለኝ የሚል ካለ ይቆምልኝ ከጎኔ። ክብሬን ስሜን ብጥልለት እብድ አትበሉኝ። ከጠላቴ ጽኑ እስራት የተፈታው እኔ ነኝ። የእሱ ውለታ አለብኝ፣ የእሱ ውለታ፣ የእሱ ውለታ አለብኝ፣ ዝም በል የእሱ ውለታ፣ የእሱ ውለታ አለብኝ፣ የእሱ ውለታ፣ የእሱ ውለታ አለብኝ፣ አትታዘቡኝ። ወንበሩ በሰው የተደፈረ ግርማ አይባል ሞቶ የቀረ የእውነት ግርማዊ አንድ ንጉሥ ሞት ያሸነፈ ጌታ ኢየሱስ። ወንበሩ በሰው የተደፈረ ግርማዊ አይባል ሞቶ የቀረ የእውነት ግርማዊ አንድ ንጉሥ ሞት ያሸነፈ ጌታ ኢየሱስ ከሞት ተነሳ፣ ከሞት ተነሳ፣ መቃብሩን ባዶ አደረገው ኢየሱስ፣ የይሁዳ ነገድ ኢየሱስ፣ አንበሳው፣ አንበሳው፣ አንበሳው ኢየሱስ። አልደራደርም በሱ ጉዳይ፣ ቀልድ አላውቅም እኔ በሱ ጉዳይ፣ አልደራደርም በሱ ጉዳይ፣ ቀልድ አላውቅም እኔ አንዴ ታትሟል ደምቆ በልቤ፣ አልደራደርም በሱ ጉዳይ፣ ቀልድ አላውቅም እኔ በሱ ጉዳይ፣ አልደራደርም በሱ ጉዳይ፣ ቀልድ አላውቅም እኔ በሱ ጉዳይ። ማህተቤ ነው ኢየሱስ ማህተቤ፣ ማህተቤ ነው ኢየሱስ ማህተቤ። አንዴ ተስሏል ደምቆ በልቤ፣ አንዴ ታትሟል ደምቆ በልቤ። ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ አዳነኝ ሆነልኝ ቤዛ ለኢየሱስ ምስጋና ላብዛ። ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ አዳነኝ ሆነልኝ ቤዛ ለኢየሱስ እልልታ። የነገሥታት ወገን ትጥቅ የምታስፈታ ኃያል አምላክ የጌቶች ጌታ፣ ኃያል አምላክ የጌቶች ጌታ፣ ኃያል አምላክ የጌቶች ጌታ፣ የፍጥረት መገኛ ሕያው መሰረት፣ አትሰላ በዘመናት፣ አትሰላ በዓመታት፣ አትሰላ በዘመናት። የትኛውም ሂሳብ አይሰራህም፣ የትኛውም ሰዓሊ ብሩሽ አይቀባህም፣ የቱም አንጥረኛ ቀርጾ አያወጣህም። አሃዱ አትባልም፣ ደረጃም የለህም። ኧረ እኔስ ለክብርህ፣ ኧረ እኔስ ለዝናህ፣ ኧረ እኔስ ለክብርህ፣ ኧረ እኔስ ሽር ጉድ በላ፣ ሽር ጉድ ልበል ላገልግል፣ ጆሮዬን ልብሳ ሽር ጉድ ልበል። ኧረ እኔስ ለክብርህ፣ ኧረ እኔስ ለዝናህ፣ ኧረ እኔስ ለክብርህ፣ ኧረ እኔስ ለዝናህ ሽር ጉድ ልበል ላገልግል፣ ጆሮዬን ልብሳ ልኑርልህ፣ ሽር ጉድ ልበል ላገልግል፣ ጆሮዬን ልብሳ። የትኛውም ሂሳብ አይሰራህም፣ የትኛውም ሰዓሊ ብሩሽ አይቀባህም፣ የቱም አንጥረኛ ቀርጾ አያወጣህም። አሃዱ አትባልም ደረጃ። ኧረ እኔስ ለክብርህ፣ ኧረ እኔስ ለዝናህ፣ ኧረ እኔስ ለክብርህ፣ ኧረ እኔስ ሽር ጉድ ልበል ላገልግልህ፣ ጆሮዬን ልብሳ። የታለ ለዚህ ጌታ? ሽር ጉድ ልበል እልልታችሁ ይሰማ። ልኖርልህ፣ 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 ልኖርልህ። ቢገድልም ቢያድንም ቢሰጥ ቢነሳ እሱ አባቴ ነው። ደሞ ያ ጠላቴ ምን አገባው? እግዚአብሔር የሰራው ትክክል ነው። እግዚአብሔር የሰራው ትክክል ነው። እግዚአብሔር የሰራው ትክክል ነው። እግዚአብሔር የሰራው ቢገልም ቢያድንም ቢሰጥ ቢነሳ እሱ አባቴ ነው። ደሞ ያ ጠላቴ ምን አገባው? እግዚአብሔር የሰራው ትክክል ነው። እግዚአብሔር የሰራው ትክክል ነው። እግዚአብሔር የሰራው። እስኪ በሽብሸባ። የምስኪን እንባ እንደፈሰሰ መች ቀረ ታዲያ ይኸው ታበሰ። ዛሬ ተሰማ እንግዳ ነገር ከጭቆኖቹ ከነሱ መንደር። እልልታ ወጣ ዜማው ፈለቀ አስደናቂ ጎልያድ ወደቀ። እልልታ ወጣ ዜማው ፈለቀ አስደናቂያችን ጎልያድ ወደቀ። እልልታ ወጣ ዜማው ፈለቀ አስደናቂያችን።
እግዚአብሔር ወደኛ ዓለም ገብቶ የእኛን position የያዘ የዛሬ 2000 ዓመት፣ ከዛ በኋላ ወስዶን በፋንታው የእሱን position ሰጠን። ገብቷችኋል? ይሄ ልውውጥ በክርስቶስ የሆነልን በማንም ሊሆንልን የማይችል አስደናቂ ስራ ነው። ማለት እግዚአብሔር ወደኛ ዓለም ገብቶ በክርስቶስ ኢየሱስ በልጁ እግዚአብሔር ወደኛ ዓለም ገብቶ እኛ ልንገባበት የማንችልበትን ቦታ ላይ ወስዶ ምን አደረገን? ስፍራ ሰጠን። ያውም በቀኙ አስቀመጠን። አሁን ባለፈው ነግሬያቸዋለሁ። መንግስተ ሰማያት መግባት ለብዙ ሰዎች በጣም አስደናቂ ነገር ነው። መንግስተ ሰማይ፣ መንግስተ ሰማይ የሚል መዝሙር ሁሉ ሁሉም ሰው ይዘምራል። መንግስተ ሰማይ ማለት የሆነ እንትን አጥር ያለው፣ ከዛ በኋላ አንዳንድ ክፍል ለሰዎች የተሰጣቸው፣ especially ለአገልጋዮች ደግሞ የአገልጋዮች plot የሚል የሆነ 3 በ4 አይነት ምናምን ያለው አርጎ የሚስላል። እና I saw heaven የሚሉ አንዳንድ መጽሐፎች ላይ በማነብበት ጊዜ ሰማይን አየው፣ መንግስተ ሰማያት ደርሼ የመጣው የሚሉ ሰዎች፣ visit አድርገው የመጡ ሰዎች ምናምን፣ እነሱ ሰዎች የጻፏቸው መጽሐፎች አንብቤ አውቃለሁኝ። እና በጣም የሚገርም ታሪክ ነው። እና እኛ ሀገር ደግሞ አሁን በተለየ መንገድ አንድ ልጅ አይቻለሁ። መንግስተ ሰማያት ደርሼ የመጣው ሲሉ እሱ ደግሞ ሲኦል ደርሼ የመጣው፣ አሁን እንዳውም ከ3 ቀን በኋላ ደርሼ የመጣው የሚል ሁሉ አይቻለሁ። እና ይሄኛው ደግሞ ኢትዮጵያ ልዩ ያረጋታል። በጣም ነው ልዩ የሚያረጋት ኢትዮጵያን። ምክንያቱም እስካሁን ድረስ ከመላው ዓለም ላይ መንግስተ ሰማያት፣ መንግስተ ሰማያት ሄደው የመጡ ናቸው ያሉት ለጉብኝት። አንዳንዶቹ ሞተው ምናምን ሲኦል ሄጄ የሚጮሁ ሰዎችና አገልጋዮች አይቼ መጥቻለሁ የሚሉ ብዙ አይቻለሁ። እና ግን ይሄኛው ግን ለጉብኝት ሊሄድ ነው ሲኦል ምናምን ነገር ብሎ ከ6 ቀን በኋላ ትኬት ተቆርጦለት ምናምን ነገር በስነ ስርዓት የሚሄድ ማለት ነው። እና ኢትዮጵያ በልዩነት ትታወቃለች ማለት ነው። Okay፣ እሱኛውን ልቶ ግን የሚገርማችሁ ታሪክ እግዚአብሔር ወደኛ ዓለም ሲገባ እኛ ልንገባበት ወደማንችለው ዓለም ነው ያስገባል። ገብቷችኋል? አሁን መንግስተ ሰማያት ስንል የሆነ የከተማ ስዕል ነው ያለን፣ አይታችኋል። ለምን figurative speech የሆነው ወይም ይሄ ስዕላዊ መገለጫ የሆነው መጽሐፍ ቅዱሳዊ ያተራረክ ዘዴ ወይም ያገላለጥ ሰዋዊ ቋንቋ ከተማ እንድንስል፣ የሆነች ቤት ቤት ነገር እንድንስል፣ ዊ ግንባር ቦታ በደረሰኝ ለኔ ምናምን እንድንል ሁሉ አድርጎናል። የሆነ ከፊት ለፊት ከዋናው አስፋልት ፊት ለፊት ምናምን በደረሰኝ ምናምን እንድንል ሁሉ አድርጎናል። ወይም ወደ እግዚአብሔር ዙፋን ቀረብ ብዬ ምናምን ባለው ቦታ ላይ እንድንሆን ምናምን። No, kingdom of heaven ሲል ስለ governing ነው የሚያወራው። የሰማይ አገዛዝ ስለሱ ነው የሚያወራው። Kingdom of heaven የሰማይ መንግስት። Okay፣ የሰማይ መንግስት ስትል 4 ኪሎ የተቀመጠ አንድ ገዢ ቢኖርም በመላው ኢትዮጵያ ግን ባለስልጣን እንደሆነው ሁሉ 4 ኪሎ ክልል ላይ ብቻ አይደለም፣ በመላው ኢትዮጵያ በምትባለውና ኢትዮጵያን በሚባሉት ላይ ስልጣን አለው አይደል? Okay, it is just like that. The kingdom of Ethiopia ሲባል 4 ኪሎ አይደለም፣ በኢትዮጵያ ሁሉ ነው። The kingdom of heaven ሲባል የሰማይ አምላክ የሰማይ አገዛዙ በሁሉ ላይ ይገዛል፣ በሁሉ ላይ ይገዛል እንጂ የሆነ ቦታ ነገር አይደለም። So ወስዶ በመንግስተ ሰማያት የሚባል የሆነ ከተማ ነገር አቋቁሞ ክፍለ ከተማ 1፣ ክፍለ ከተማ 2፣ ወረዳ 7 ምናምን የሚል ቦታ ላይ አይመድብህም የሚለው መጽሐፉ ልንገር ሳልነግርህ አጨብጭብ። ከእርሱ ጋር በአብ ቀኝ ያስቀመጠን ይላል። እስኪ ጩህና አሜን በለኝ። ከእርሱ ጋር በአብ ቀኝ ምን አደረገን? አስቀመጠን። We are seated at the right hand of God with Christ Jesus. You see? We are seated at the right hand of God with Christ Jesus. The same place share አረግን። My God. The same place, the same seat, the same authority, the same life, the same glory share አደረግን። ክርስቶስ ያለውን ያን ክብር፣ ክርስቶስ የተቀመጠበትን ያን position፣ ክርስቶስ ያለውን ያን ህይወት፣ ክርስቶስ ያለውን ያን ከፍታ share አደረግን። ወስዶ በክርስቶስ ኢየሱስ በአብ ቀኝ ያስቀመጠን ይላል። Share ያደረግከው ነገር የገባ ቀን ከሸር ትድንና እግዚአብሔርን በስነ ስርዓት የምታመልክ የበራ ሰው ትሆናለህ። እውነተኛ ክርስቲያን የዛን ቀን የሚሆን ያ ይሄ የገባ ቀን የተጨማደደ ፊት አይኖርህም። በቃ የፈዘዘ መንፈስ አይኖርህም። ይሄ የገባ ቀን እንዳንቺ ደስተኛ የሚሆን ሰው የለም። ይሄ የገባ ቀን ኢየሱስ የእውነት ገብቶሃል። ክርስትና የእውነት ገብቶሃል። ዳግም ልደት፣ አዲስ ፍጥረትነት የእውነት ገብቶሃል።
ለዚህ ነው አሮጌው ሰው ሊገባ ስላልቻለ እኮ ነው አዲስ መሆን የቻለ። ስለዚህ የዛሬ 2000 ዓመት ኢየሱስ ተወለደ የሚል ቃል ስታነብ ታሪክ አይደለም፣ ልትቀበለው ልትደርስበት የማትችለው ከፍታ ላይ እንድትደርስ ያደረገህ እውነት ነው። እስቲ አክብሩት ኢየሱስን። Wow! የገባው ሰው ብቻ፣ የገባው ሰው ብቻ፣ እንደገና የገባው ሰው ብቻ፣ ህይወት የተቀበለ፣ ክብር የተቀበለ፣ ከፍታ የተቀበለ ብቻ ያክብረው። ሃሌሉያ! Wow! Praise the Lord። እግዚአብሔር ይባረክ። አሁን ኢየሱስ ተወለደ ስትል ታሪክ ነው። ኢየሱስ ተወለደልኝ ስትል ግን ህይወት ነው። ኢየሱስ ተሰቀለ ስትል story teller ነው የምትሆነው። ተሰቀለ ስትል ታሪክ ነው የምታወራው። ጋዜጣ እንደሚያወራው አይነት ነው የምታወራው። ከኢየሱስ ጋር ተሰቀልኩኝ ያልክ ቀን ግን share ያደረግከው ህይወት አለ። ኢየሱስ ተነሳ ትንሣኤ ብለህ ስታከብር ትጨፍራለህ። አባዬ ዳንስ ቤት ሄደህ ትቀነጠሳለህ። በጠላው በቅራሬው በቃ ጨስን እኮ በአሁኑ በዓል ምናምን ትላለህ። አዎ ትጨሳለህ። ሲኦልም ገና ምንም ችግር የለውም። ግን የሚገርመው ታሪክ ግን ከኢየሱስ ጋር ተነስቻለሁ ያልክ ቀን ግን በአብ ቀኝ መቀመጥህን ታውጃለህ። አየህ፣ ከታሪክነት ትወጣለህ ማለት፣ ከታሪክ ተናጋሪነት ትድናለህ ማለት። ስለዚህ አሁን ኢየሱስ ተወልዷል ብቻ አይደለም የምንለው፣ ተወልዶልኛል። ለምን ሲባል ወደ እኔ ዓለም የገባው ወደ እሱ ዓለም ሊያስገባኝ ነው። እርሱ የሰው ልጅ የተባለ ቀን እኔ የእግዚአብሔር ልጅ ተባልኩ። በጉ ምድር ላይ ሲመጣ እና ለመስዋዕት ሲዘጋጅ አንድያ ልጅ ነበር፣ አይታችኋል። እግዚአብሔር ልጁን ወደ ዓለም ሲያስገባው መላእክት ሁሉ ለእርሱ ይስገዱ የሚል ቃል አለ አይደል? ዕብራውያን ላይ እግዚአብሔር አንድያ ልጁን ነው ለእኛ የሰጠው። ግን የሚገርም ዕብራውያን ላይ ግን አሁን በተለየ መንገድ የነገርኳችሁና yes ያስባልኳችሁን ቃል ልንገራችሁ። አንድያ ልጅ ነበር ኢየሱስ፣ ስሙ አንድያ ልጅ ነበር። መጽሐፍ ሲናገር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲህ ወዷል አይልም? አንድያ ልጅ ነበር ኢየሱስ። ነገር ግን ወደዚህ ዓለም ሲያመጣው ሲወለድ ምን አድርጎ እንዳመጣው ታውቃላችሁ? ለመስዋዕት እንዲሆን በግ አረገው። ያደረገውን ብቻ አብ ስለ እናንተ ፍቅር፣ ስለ እኔ ፍቅር ልጁ ላይ የሰራውን ነገር ብቻ ላሳይ። የሚገርም እኮ ነው። መስዋዕት ሊያደርገው በግ አረገው። የእግዚአብሔር በግ ተባለ ኢየሱስ። አንድያ ይባል የነበረውን ልክ ወደ ዓለም ሲያስገባው በኩር ብሎ ጠራው። ለምን? በኩር ካልሆነ ወንድሞች አያመጣም። የኢየሱስ ወንድም ካልሆንክ የአብ ልጅ አትሆንም። የአብ ልጅ መባል የቻልከው አባታችን ሆይ ብላችሁ ጸልዩ ያለው ከእርሱ እኩል እርሱ አባቴ ብሎ የሚጠራውን አባት የምትለው ወንድም የሆንክ ቀን እንጂ ሃይማኖተኛ የሆንክ ቀን አይደለም። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ምናምን ለካ ጴንጤዎች ናቸው፣ ይቅርታ። እና ወይኩን ፈቃድከ ምናምን ብለህ ልትል የምትችለው መብት የሚኖርህ የተወለድክ ቀን፣ የኢየሱስ ወንድም መሆን የቻልክ ቀን፣ ኢየሱስ አባት ብሎ የጠራውን አባት ለማለት እንደ ኢየሱስ ልጅ መሆን አለብህ። የሰጠህን ነገር እንግዲህ ተመልከተው እግዚአብሔር አብ እና በኩር ሆኖ መጣልን ኢየሱስ። በኩር ተባለ። ለምን በኩር? በኩር ካለ ተከታይ አለ። አንድያ ልጅ ካለ ግን ምንም ነገር ልጅ የለም። በቃ አንድያ ልጅ ነው። እኔ የቤታችን አንድያ ልጅ ነኝ፣ ወራሽ እኔ ነኝ ብሎ ነው የሚቆመው። አሁን ግን ወራሽ የተባልከው ልጅ ስለሆንክ ነው እንጂ ስለሰራህ አይደለም። በወኔ አትወርስ፣ በግርግር አትወርስ፣ በመዋጮ አትወርስ፣ በአማላጅ አትወርስ፣ በመወለድ ብቻ ነው የምትወርሰው። ምንም ነገር ምንም ውልፍት የማይል እንዴ የጎረቤት ሰው መጥቶ አሁን እኛ ቤት ውስጥ ልውረስ ቢል አባዬ ምንድን ነው የሚከተለው?
እንኳን የጎረቤት ሰው ዘመድ አይወርስም። የሚወርስ ልጅ ነው በለው አጠገብ ላለው ሰው። የእግዚአብሔር መንግስት ወራሽ የምትሆነው፣ ወራሽ የሚለው ነገር ላይ የምትደርሰው መወለድ የሚለው የህይወት ገጽ ላይ የተገኘህ ቀን ነው። የኢየሱስ ወንድም የሆናችሁ ለእግዚአብሔር ክብር አምጡ። አባ አባት ማለት ቻለን። ኢየሱስ የዛሬ 2000 ዓመት ሰው በሆነ ጊዜ የሰው ልጅ ተብሎ የተጠራ ቀን እኛ የእግዚአብሔር ልጅ ሆነን። ለዚህ ነው celebrate የምናደርገው። Actually ይሄ የገና ወራት ይችን ነገር ልንገራችሁና ከዛ በኋላ ወደ አምልኳችን እንመለሳለን። ታውቃላችሁ፣ በዓለም ላይ hijack ከተደረጉ celebration ኖች መካከል ወይም በጉልበተኛ የአህዛብ ልማድ attack ከተደረጉ ወይም በነሱ ከተበረዙ ክርስቲያናዊ culture ኦች መካከል አንዱ ገና ነው። ገና ሲባል ትዝ የሚለን ቀይ የለበሱ፣ ጺማቸው የተንዠረገገ፣ ነጭ ያደረጉ የገና አባት፣ እኛ አገር ሁሉ የገና አባት ሁሉ ተብለዋል። እና በውጭው ዓለም ላይ Santa Claus ይባላሉ። ወይም በግሪክ ላይ በአራተኛው መቶ ክፍለ ዘመን አካባቢ ላይ ይኖሩ የነበሩ Saint Claus የሚባሉ bishop ነበሩ ይላል አንድ አፈ ታሪክ ሳነብ። Saint Claus የሚባሉ bishop ነበሩ። ግሪክ ውስጥ ነው የነበሩት። ከዛ በኋላ ወደ ጀርመን ደግሞ ሲሄድ ደግሞ Santa Claus ተባለ። የደች ቋንቋ ነው Santa Claus እና gift giver ናቸው። እና ሽማግሌ ይመጡና ህፃናትን በጠዋት ላይ ምናምን ነገር መጥተው በር ላይ ያስቀምጠውላቸው ምናምን ነገር፣ ከዛ እንቁላል፣ የሰጎን ነው የምን እንቁላል፣ አሁን የኢየሱስ ክርስቶስ ውልደትና የሰጎን እንቁላል እንግዲህ አስበሽዋል በመድኃኒዓለም። እና ከዛ ሰውየው በቃ ቆብ ምናምን ያደርጋሉ። ከዛ በኋላ ያደርጉና ምናምን ከዛ Santa Claus ናቸው። እና ክርስቶስን ለማጥፋት የተሰራ ሌላ ስዕል ነው። ሰው በገና ጊዜ Christ ን አይደለም የሚያስበው፣ ኢሜጁ ቀይ የለበሰ፣ የእናንተን አላልኩም፣ ቆብ ስላላረጋችሁ ገብቷችኋል። ቆብ ያደረጉ አንድ ድፉጬ ሽማግሌ ፈረንጅ ነው ስዕል ላይ የሚመጣልህ። አሁን ስላሴ ስትል በልጅነት የተሳለ ሶስት ጉርምም ያሉ ሽማግሌዎች ትዝ አይላችሁ? የሆነ ምስኪን ሽማግሌዎች ጸጥ ያሉ፣ እንኳን ለአንተ የሚያውቁ ለራሳቸውም የማያውቁ የሚመስሉ ግርምም ያሉ ሽማግሌዎች፣ በቃ የሚያሳዝኑ፣ ቡልኮ ለብሰው የሆነ ቻንዳለም እንደዚህ ይዘው ላፍርጣት አላፍርጣት ምናምን ነገር የሚሉ አይነት ፊት ያላቸው ስዕል አላየ? እንደሱ አይነት። አሁን ልክ እንደዛው ስላሴ ስትል ከእግዚአብሔራዊ ከመንፈስ አሰራር እንድትወድቅ ሰዎች ስዕል ሰልተው ሰጥተውሃል። ስለዚህ አሁን እነዛን ሽማግሌዎች እርግጠኛ ነኝ ማንም ይሸውዳቸዋል፣ ምንም አያውቁም። እግዚአብሔር ግን ሁሉን አዋቂ መንፈስ ነው። በሁሉ ስፍራ የሆነ መቀመጫ ምናምን ነገር ተሻምቶ የተቀመጡ አይነት በቃ ምስኪኖች ለጡረታ የተዘጋጁ ወይም እኛ የምንጦራቸው እነዚህ አረጋውያንን ነው የሚመስሉት። እና ስዕልህን ያበላሽብሃል ሰይጣን አውቆ። አሁን እኒህም ሰውዬ Santa Claus የገናን picture ወይም የኢየሱስን የልደት ስርዓት የቀሙ ስዕል ናቸው። ኢየሱስ በትውልድ ልብ ውስጥ ይድመቅ። ለዚህ ነው ጳውሎስ አዚም ሲደረግብህ አንድ ነገር ነው የሚሆንብህ አለ። አዚም እንዳለብህ የምታውቀው እንደተሰቀለ ሆኖ የተሳለው ክርስቶስ ካንተ ውስጥ የወጣ ቀን፣ ያ እንደተሰቀለ ሆኖ ስላንተ ከነደም፣ ከነ ችንካር፣ ከነ ጣር፣ ከነ ሾህ አክሊል ጋራ የተከፈለልህን የክፍያ ልክ የሚያሳየው ኢየሱስ ከውስጥህ የተወሰደ ቀን የዛን ቀን አዚም አለብህ።
ያኔ አዚም አለብህ። ሌላ ከሆነ የምታየው፣ ሌላ ከሆነ ትዝ የሚልህ፣ ሌላ ከሆነ በፊት ላይ የሚመጣው፣ ያ የተሰቀለው ክርስቶስ ከነ ስቅላቱ፣ ከነ ደሙ፣ ከነ ችንካሩ፣ ከነ ሾህ አክሊሉ፣ ከዛ በደም ከተሞላ ፊቱ ጋራ የተሰቀለው ክርስቶስ ከውስጥ የተሰረቀ ቀን የዛን ቀን አዚም አለብህ። ባይጮህም እንኳን አዛግቶ መውጣት አለበት። ጸሎት ያስፈልግሃል። ለዚህ ነው በፊታችሁ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ፣ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። See, የ Galatian church lose ያደረገችው በዚህ ነው። My God፣ ኢየሱስ ስትገባ እንደተሰቀለ ሆኖ የተሳለ ከሌለ፣ ኢየሱስም በስቅላቱ ልክ ያላየኸው ቀን አዚም አለብህ brother፣ አዚም አለብሽ። አሁን እኔ ነፃ ነኝ፣ ጮሆ ወጥቶልኛል ባለፈው ጊዜ ምናምን የሚሉ ሰዎች አሉ። ኢየሱስን በመስቀሉ ልክ በስዕል በህይወትሽ ውስጥ ካላየሽው still አዚም አለ፣ still አዚም አለ። አገልጋይ ሆነ ኢየሱስን በዚህ ልክ ካላየው አዚማም ነህ፣ አዚም አለብህ ነው የሚለው። ዘማሪ ሆነ ኢየሱስን በዚህ ልክ ካላየው አዚም አለብህ ነው የሚለው። ለዚህ ነው ሳንታ ክላውስ ቀምተውታል። ይመለሳል። ኢየሱስ ወደ ፍጥረት፣ ኢየሱስ ወደ ቤተ ክርስቲያን፣ ኢየሱስ ወደ culture ኦች ውስጥ ገብቶ ስዕሉ ይደምቃል። ማን ነው አንድ ጀግና ሰው? አሁንም አዚምህን አስለቅቀው አሜን በልና ኢየሱስ ይደምቃል በለኝ። ኢየሱስ ይሰበካል በለኝ። ኢየሱስ ይታያል በልና ጩህ። አዚም እየለቀቀ ነው። ኢየሱስ ይከብራል በል። አዎ፣ በህይወትህ ላይ፣ በዘመንህ ላይ፣ በቤተሰብህ ላይ፣ በ church ህ ላይ፣ በአገልግሎትህ ላይ፣ በመዝሙርህ ላይ አንድ ሰው ጮሆ ኢየሱስ ይበል። እንደገና ጩህና ኢየሱስ በለኝ። አዎ፣ ኢየሱስ ሲባል normal ሆነህ ራሱ የሰማህ ቀን አዚም እንዳለ ያስታውቃል። ኢየሱስ ሲባል normal ሆነሽ ያልሽ ቀን አዚም አለ። ጩሂና ኢየሱስ ብለሽ አስለቅቂው። አሜን የሚል ይድገመው። አሜን የሚል ይድገመው። Normal መሆን የማትችልበት ስምና ማንነት ኢየሱስ ነው። በማንም ስዕል መሸፈን የሌለበት፣ የሚገለጥ የሚገልጥም፣ የሚከብር የሚያከብርም፣ የነገሰ በሁሉ ላይ የሚያነግስ ስም ኢየሱስ ነው። አዚም ከቤተ ክርስቲያን ላይ ይገልበጥ። አዚም ከአገልጋዮች ላይ ይገልበጥ። አዚም ከቅዱሳን ላይ ይገፈፍ። አንተ በደንብ እንዲለቅ ጩኽና አሜን በለኝ። ኢየሱስ መድመቅ አለበት። እሱ ብቻ እንዳይመስላችሁ። My God፣ normal መሆን እኮ የለብንም። ኢየሱስ ሲባል፣ ኢየሱስ ስብከት አይደለም። ኢየሱስ እኮ ክብር ነው። ኢየሱስ እኮ የሃይማኖት ድርጅት እኮ መለያ እኮ ስያሜ አይደለም። ኢየሱስ እኮ እኛ ስፍራ የቀየርንበት የክብራችን መሰላል ነው። እንደ ኢየሱስ እኮ መዝሙር ላይ የምናስገባው ማጣፈጫ ሳይሆን ሕይወታችንን ከመራርነት ወደ ዘለዓለማዊ የሕይወት ጣዕም የቀየረ፣ እርሱ እኮ የሕይወታችን ከፍታ፣ እርሱ እኮ የመኖራችን ትርጉም፣ እርሱ እኮ የሰላማችን ምንጭ፣ እርሱ እኮ የመውጫችን መሰላል፣ እርሱ እኮ የመቆማችን መሰረት ነው ኢየሱስ። Normal እንዴት ይኮናል ኢየሱስ ተብሎ? እንዴ እንዴት አንገትን ትነቀንቃለህ ኢየሱስ ሲባል? የእውነት ማበድ ካለብህ እኮ ኢየሱስ ሲባል ነው። My God፣ ሃሌሉያ፣ ሃሌሉያ። እና እኔ በጣም በሚገርመኝ ሁኔታ hijack ይሄ ሲደረግ እኔ ሁልጊዜ ያቃጥለኛል። Actually ታውቃላችሁ፣ በ December ላይ አይደለም ኢየሱስ የተወለደው። Specific ቀን አይታወቅም። Specific ቀን አይታወቅም። አሁን Christmas ምናምን ነገር ተብሎ December ነው አይደል? December 25 በፈረንጆቹ ምናምን እና በ335 ምናምን አካባቢ ላይ AD አካባቢ ይሄንን የደነገገው አንድ emperor ነው። ያ ገዢ ነው የደነገገው። በዚህ ጊዜ የኢየሱስ ልደት ይከበር ብሎ ደነገገ። እና ኮንስታንቲን ይባላል፣ Emperor ኮንስታንቲን ይባላል። ያ Emperor ኮንስታንቲን የደነገገው ድንጋጌ በሁሉም ላይ እሱ ገዢ ስለሆነ፣ የገዢ ቃል እንደ ችንካር ስለሆነ እና ሕግም አውጥቶ አስፈጻሚ አካላቶችንም ጭምር መድቦ ስለሚያደርገው የዛን ሰዓት አካባቢ ነው የተደረገው። አይታችኋል። አንዳውም በጣም ብዙ የመጽሐፍ ቅዱስ ሞጋች ሀሳብ ያላቸው በዚህ season ላይ ኢየሱስ አልተወለደም የሚሉት፣ ምክንያቱም በመካከለኛው ምስራቅ ላይ በጎችን ለማሰማራት ከክረምት ውጪ መሆን አለብህ በደጅ ለማደር። ለምን? ክረምቱን ስለማትችለው። እና ግን መላእክት ሲመጡ አይታችሁ ከሆነ ማንን ነው ያገኙት? መጀመሪያ እረኞችን ነው። በደጅ ላይ ምናምን ነገር በስነ ስርዓት ነበሩ ይላል። Which means December ላይ አልነበረም። ለምን? ያንን የ December ን ሰዓት ላይ ወደ ቤት ነው የሚመሰጉት እና ከተለያየ ቦታ ይመጡና ወደ ቤት የሚመለሱበት ጊዜ ነው። እረኞች ወደ ቤት ተመልሰው ሩቅ ሄደው ነው የሚያሰማሩት። የዛን season ላይ ወደ ቤት ተመልሰው ቤት ነው የሚሆኑት እንጂ ደጅ ላይ ሩቅ አይሆኑም። እና ይሄን ብዙ ማስረጃዎች አሏቸው። ግን okay ተባለ። እኔ አሁን December ሆነ፣ October ሆነ፣ አንኮበር ሆነ ምንም አያገባኝ። የረርበር ሆነ የፈለገው ይሁን። አንድ ወንድሜ፣ በጣም የምወደው አንድ አገልጋይ አሁን አሜሪካን ሀገር ነው ያለውና እኔ እኮ mother tongue ኤ ነው እንግሊዘኛ አለን። አንድ ቀን mother tongue ኤ ነው አለ እና በቃ የእናቴ ቋንቋ፣ የተወለድኩበት ቋንቋ ነው አለ። እና ከዛ በኋላ አንድ በጣም ተንኮለኛ ደግሞ ወንድም ደግሞ አለና እሺ ወራቱን ጥራልን አለው። እስቲ at least ወራቱን ጥራልን ብለው ሲጠይቀው September አለ። ከዛ October፣ አንኮበር፣ የረርበር፣ ሀረርበር ብሎ እንዳ አሁን ይሄ December season ይሁን ምንም season ኑ ምንም ይሁን the main thing historical ቀኑ ሳይሆን spiritual implication ኑ ነው matter የሚያደርገው። Real ነው። ኢየሱስ ተወልዷል። ግጥም አድርጎ የተወለደ በከብቶች በረት ግርግም ውስጥ ተወለደ። ለምን? ለሰው ዓለም የሰው ዓለም ክቡሩ ሰው ክቡር ሆኖ ሳለ ይለዋል አያውቅም፣ እንደሚጠፉ እንስሶች መሰለ ተብሎ ሰው ከሰውነት ወርዶ እንስሳ ዓለም ውስጥ ወርዶ ስለነበር ኢየሱስ የመጨረሻው የኛ ቦታ የወረድንበት ባለማወቅ፣ because of ignorance፣ image ኣችንን ጥለን፣ likeness ኣችንን ጥለን፣ ምክንያቱም God created that Adam in his image and likeness, right? በዛ በራሱ ምሳሌና መልክ ነው የፈጠረው። ነገር ግን ሰው ክቡር ሆኖ ሳለ አያውቅም፣ እንደሚጠፉ እንስሶች መሰለ ስለተባለ እዛ እንስሳ መንደር ላይ ያለውን ሰውዬ እንስሶች ቤት ውስጥ ሆኖ ኢየሱስ ተወለደለት። ያለበት ቦታ ድረስ መጣ ማለት ይሄ በልኩ ወረደለት እና ከዛስ ሰውን ከዛ ልኬት አውጥቶ እርሱ ባለበት ልክ ላይ በቀኝ ወስዶ አስቀመጠ። ምን አይነት እንደ Jesus real መጠርመስ ማለት ይሄ ነው። እንዳንተ የጠረመሰ የለም፣ እንዳንተ የተሻገረ የለም። አንተ ጩና አሜን በለኝ። እንዳንተ የተሳካለት የለም። ማንም ያልተቀመጠበት ቦታ ላይ ሳትሰራ ሳትለፋ ተቀመጠ። እንዳንተ የተሳካለት የለም። አሜን ነው። እና ይሄ ቀን normal ቀን አይደለም ለእኛ የምናስበው። አሁን የሆነ ገና ብለን December ምናምን ምናምን አይደለም እኔ የማስበው ቀን አይደለም። ኢየሱስ ህይወት ነው። ቀን አይደለም፣ የእግዚአብሔር ስራ ነው። ቀን አይደለም፣ የአብ መገለጥ ነው። ቀኑ ቀንን አላከብርም። Holiday የሚባል ነገር day ኡ አይደለም holy የሆነው እና the Holy One Jesus is born in your life። አሜን ነው። The Holy One Jesus፣ ቅዱሱ ኢየሱስ አንተ ውስጥ ተወለደ። አንተ ዓለም ላይ ተወለደ። መቼ ተወለደ? Exact ቀን መቼም አታገኝም። Exact ቀን መቼም አታገኝም። ግን exact truth ግን በህይወት ላይ ይሰራል።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ አደረሰን እያልን ይህን የልጆች ፕሮግራም የምናቀርብላችሁ እኔ ሚኪያስ አወትና
ሳሮን አስናቀ ወደ እናንተ እናደርስላችኋለን። ፕሮግራሙን በተሃድሶ ልጆች የሚቀርብ የመጽሐፍ ቅዱስ ዳሰሳ እና ግጥም ይኖረናል።
በጥሞና ተከታተሉ።
ተወዳዳሪዎቻችንና ዳኞቻችንን ወደዚህ እንጋብዛለን። በጭብጨባ ተቀበሉ። በመጀመሪያ ልናሳስብ የምንፈልገው ጥያቄዎቹ እንዳለ የወጡት ከተማራችሁት ነው።
ጥያቄ ቁጥር 17።
አሁን የምናከብረው በዓል ምንድን ነው? ገና በዓል። ጥሩ ሙከራ ነው። ሌላ የሚሞክር? ከጉባኤ የሚሞክር አለ? እሺ፣ ከዚህ
ጌታችን ኢየሱስ ክርስቶስ የተወለደበት በዓል ነው።
ጌታችን ለምንድን ነው ወደ ምድር የመጣው?
እኛን ሊያድነን፣ ከኃጢአት ሊያድነን።
በትክክል ተመልሷል።
መጽሐፍ ቅዱስ ምን ማለት ነው?
መጽሐፍ ቅዱስ ማለት እግዚአብሔር እኛ የምናደርገውን ነገር የጻፈልን ነገር ነው።
ሌላ የሚሞክር? ጥሩ ሙከራ ነው።
መጽሐፍ ቅዱስ ማለት እኛን ከሚወደን ከእግዚአብሔር የተላከልን ደብዳቤ ነው።
በትክክል ተመልሷል።
ጥያቄ ቁጥር 9።
መጽሐፍ ቅዱስ ማን የጻፈው?
ሳሙኤል።
ሌላ?
ሙሴ። የእግዚአብሔር አገልጋዮች።
በትክክል ተመልሷል።
መጽሐፍ ቅዱስን ስንት ሰዎች ጻፉት?
40።
በትክክል ተመልሷል።
መጽሐፍ ቅዱስ በውስጡ ስንት ክፍሎች አሉት?
66።
በትክክል ተመልሷል።
ሙሴ የጻፋቸው መጽሐፍት ስንት ናቸው?
አምስት።
እነማን ናቸው?
ጴጥሮስ። ሙሴ የጻፋቸው መጽሐፍ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም።
በትክክል ተመልሷል።
መታዘዝ ማለት ምን ማለት ነው?
መታዘዝ ማለት አንድ ነገር የተባለውን ነገር ፈጽሞ መተግበር ማለት ነው።
መጽሐፍ ቅዱስ ውስጥ ባለመታዘዙ የተቀጣ ሰው ማን ነው?
አዳምና ሔዋን፣ ቃኤል።
ምን ቅጣት ደረሰባቸው?
አዳምና ሔዋን እግዚአብሔር አትብሉ ያላቸውን የበለስ ፍሬ ስለበሉ ከገነት ምድር ወጥተዋል።
እሺ፣ በትክክል ተመልሷል።
በመታዘዙ ፍጹም እግዚአብሔርን ያስደሰተ ማን ነው?
ኢየሱስ ክርስቶስ።
በትክክል ተመልሷል።
መጽሐፍ ቅዱስን የጻፉ ሰዎች ስራቸው ምን ነበር?
መጽሐፍ ቅዱስ መጻፍ።
ጥሩ ሙከራ ነው።
ከእረኛ እስከ ንጉሥ።
በትክክል ተመልሷል።
በግ ጠባቂ የነበረ የእስራኤል መሪ የሆነ ማን ነው?
ሙሴ።
በትክክል ተመልሷል።
ተመልሷል።
ንጉሥ የነበረ ሲሆን ከዓለም ካሉ ሰዎች ሁሉ ይበልጥ ጥበበኛ የነበረ ማን ነው?
ሰለሞን።
በትክክል ተመልሷል።
ሐኪም የነበረ መጽሐፍ ቅዱስን የጻፈ ማን ነው?
ሙሴ። ሉቃስ።
በትክክል ተመልሷል።
ቀረጥ ሰብሳቢ የነበረ መጽሐፍ ቅዱስን የጻፈ ሰው ማን ነው?
ማቴዎስ።
በትክክል ተመልሷል።
አሳ አጥማጅ የነበረ መጽሐፍ ቅዱስን የጻፈስ ማን ነው?
ጴጥሮስ።
በትክክል ተመልሷል።
አሳዳጅ የነበረ የኢየሱስ ተከታይ ሆኖ መጽሐፍ ቅዱስን የጻፈ ማን ነው?
ጳውሎስ።
ጸሎት ማለት ምን ማለት ነው?
ጸሎት ማለት ከእግዚአብሔር ጋር መነጋገር።
በትክክል ተመልሷል።
በቀን ስንት ጊዜ ትጸልያለህ?
ሶስት። ሶስት።
ጎበዝ ልጅ፣ አጨብጭቡለት። ለታመመ ሰው ጸልየህ ወይም ጸልየሽ ታውቂያለሽ? ለታመመ ሰው ጸልየህ ወይም ጸልየሽ ታውቂያለህ?
አዎ አውቃለሁ።
ለማ?
ለእናቴ።
ኢየሱስ እንደሚያድን መስክረሽ ወይም መስክረህ ታውቃለህ?
አዎ።
መች? ለማ?
ለሁሉም ለትምህርት ቤቶቼ፣ ለሁሉም ለጓደኞቼ።
መንፈስ ቅዱስ ተሞልተሃል? በአዲስ ቋንቋ ትናገራለህ?
አዎ።
ከመጽሐፍ ቅዱስ ክፍል ውስጥ የምትወዱት የመጽሐፍ ቅዱስ ወይ ውስጣችሁ የቀረ የመጽሐፍ ክፍል?
ትንቢተ ዳንኤል።
ምን የሚለው ምዕራፍ?
ናቡከደነፆር ህልም አለመ።
ውስጤ የቀረው ትንቢተ ዳንኤል ነው። ትንቢተ ዳንኤል ውስጥ ናቡከደነጾር ዳንኤልን፣ ዳንኤልን፣ አናንያን፣ አዛርያንና ሚሳቅን ሚሳኤልን ወደ ባቢሎን ሀገር ወሰዳቸው። ከዛም እዛ ወስዶ የእኛን ምግብ ተመገቡ፣ የእኛን ትምህርት ተማሩ፣ የእኛን መጠጥ ጠጡ ብሏቸዋል።
አሪፍ ነው።
መዝሙረ ዳዊት ቁጥር 23።
ምን የሚለው?
እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ ስለ ስሙም በዕረፍት ውኃ ዘንድ መራኝ።
አረ ጭብጨባ ያንሳል።
እስኪ አንድ መዝሙር ዘምርልን ስለ ኢየሱስ መወለድ የሚያወራ።
ስለ ኢየሱስ ስለተወለደ የሚያወራው መዝሙር፦ ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወረደልን ጌታ። መላእክት ዘመሩለት፣ ሰማይ ደመቀ፣ ኢየሱስ መወለዱ ለድሆች ታወቀ። መንፈስ የጸለለ የከበረ ሕፃን ኢየሱስ ተወለደ ከኃጢአት ሊያነጻን።
አረ ጭብጨባ ያንሳል። አሁን ደግሞ ጨዋታ አለን።
ጨዋታው የሚሆነው ከጉባኤ ውስጥ ሚስተር ጥቅስ ያነብልናል። የሰሙትን ደግሞ በትክክል ማለት ነው።
ቁጥር 2።
ዮሐንስ ወንጌል ምዕራፍ 1 ቁጥር 12። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው።
አሁን ደግማችሁ ማለት ትችላላችሁ።
ይደገምልን።
እሺ፣ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው።
ከተቀበሉት ውስጥ ለእርሱ ዘንድ ለእርሱ የሚሆን ለተቀበሉት ሁሉ ለእርሱ የሚሆን
ፈጠን እያላችሁ።
ይደገም።
ይደገም።
ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው።
በቃ። ቁጥር 1።
በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወደዋልና።
በእርሱ የሚያምኑ የዘላለም ሕይወት እንዲኖራቸው እንጂ እንዳይጠፉ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ወዷል።
በትክክል ተመልሰዋል።
አሁን የሚኖረን ጨዋታ ደግሞ እዛ ጋር ጥቅስ ይነበብላችኋል፣ በምስል ትገልጻላችሁ።
ኢየሱስ የሚወደው አልዓዛር ታሞ ነበር። ማርያምና ማርታ ለኢየሱስ መልእክት ላኩበት። ኢየሱስም ዘገየ ወይም በነበረበት ስፍራ ቆየ። እንዲህም አለ፣ እዛው ባለበት ሆኖ ማለት ነው። ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ነው አለ። ከዛም ለደቀ መዛሙርቶቹ ወዳጅ አልዓዛር ታሟል፣ ላስነሳው እሄዳለሁ አለ። ኢየሱስም 4 ቀን ቆይቶ ነበር የመጣው። ብዙዎች ለማጽናናት ተሰብስበው ነበር። ኢየሱስ መጣ። ማርታ እየሮጠች ሂዳ አንተ በዚህ ኖረህ ቢሆን ወንድሜ ባልሞተ ነበር አለች። ኢየሱስ ወንድምሽ ይነሳል አላት። የተሰበሰቡት ኢየሱስን ሲያዩ ይህ ዕውሩን ያበራ ሽባዎችን የተረተረ አልዓዛርን እንዳይሞት ማድረግ አይችልም ነበር እንዴ ብለው አሉ። ኢየሱስ ግን አልዓዛር መሞቱን ሲያይ አዘነ። ከዛም ድንጋዩን አንሱለት አለ። ማርታ አይ 4 ቀን ስለቆየ ይሸታል አለች። ድንጋዩን እንዲያነሱለት አደረገ። አልዓዛርንም በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጠራው። አልዓዛርም ወጣ። ይፈቱለት ዘንድ መግነዙን ኢየሱስ አዘዘ። ፈቱለት። አልዓዛርም መመላለስ ጀመረ። ይሄ ነው።
እገዛ ያስፈልጋችኋል? መተባበር ትችላላችሁ።
የእግዚአብሔር ክብር የሚገለጥበት ነው። ወንድሜ አልዓዛር ተኝቷል። አሁን ላስነሳው ሄዳለሁ።
ጌታ ሆይ፣ አንተ እዚህ ኑረ ቢሆን ወንድሜ ባልሞተ ኖሮ።
ወንድምሽ ይነሳል። ድንጋዩን አንሱለት። አልዓዛር ሆይ ተነስ፣ ወደ ውጭ ውጣ። እግሩ ፍቱለት።
ሁለተኛ ጥያቄ።
ኢያኢሮስ የሚባል የምኩራብ አለቃ ነበር። ወደ ኢየሱስ መጣና እግሩ ስር ወድቆ ኢየሱስ ሆይ ወደ ቤቴ ግባ አለው። ኢየሱስም ከእሱ ጋር መሄድ ጀመረ። ከዛን ኢየሱስን ከኢያኢሮስ ጋር እየሄደ እያለ ልጅቱ ሞታለች አታድክመው የሚሉ ሰዎች መጡ። ኢየሱስ ግን እመን እንጂ አትፍራ አለው። ከዛም አብረው ሄዱ። ሰዎች ተሰብስበው እያለቀሱ ነበር፣ ዋይ ዋይ ይሉ ነበር። እያለቀሱ እያሉ ተኝታለች እንጂ አልሞተችም አለ ኢየሱስ። ሰዎችም ተሳለቁ፣ እንደ መሳቅም አደረጋቸው። ከዛ ኢየሱስ አስወጣቸው። ብላቴናዋንም አንቺ ብላቴና ተነሺ ብሎ እጇን ይዞ ጮኸ። ብላቴናዋም ተነሳች።
እገዛም ያስፈልጋችሁ ከሆነ እነሱን መጠቀም ትችላላችሁ።
ኢየሱስ ሆይ እባክህ ቤቴ ግባ፣ እባክህ።
እሺ ተነስ።
ልጅቷ ሞታለች፣ መምህሩን አታድክሙት።
ተኝታለች እንጂ አልሞተችም። ውጡ፣ ውጣ። አንቺ ብላቴና ሆይ ተነሽ።
እናም አሁን በተለያየ ቋንቋ እንኳን አደረሳችሁ እንላለን።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል በሰላም አደረሳችሁ።
እንቋ ለአምላክ ንመድኃኒና ንአምላክ ክርስቶስ ንዓመት አውደ ዓመት በሰላም አብጽሐና።
እንኳን መድኃኒትና ንጎይታና ንመድኃኒትና ኢየሱስ ክርስቶስ ልደት በዓል በሰላም አብጽሐና አብጽሐኩም።
Baga ayyaana Gooftaa Yesuus Kiristoosiin dhalachuun isin ga'e.
እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
እንኳን አጉይ ተንራ ኢየሱስ ክርስቶስ ልደት በዓል በሰላም አሰናናሁ። ስለ አዳመጣችሁን በጣም እናመሰግናለን። አሁን በሀሴት ካሳሁንና በጆን ካሳሁን ግጥም ይቀርብልናል።
የምናቀርብላችሁ መነባንብ ነው። ተወለደ። አምላክ ሆኖ ሳለ እጅግ የከበረ፣ እኛን ለማዳን ግን በግርግም አደረ። ከሞት ያድነን ዘንድ ስለወደደ የዓለም መድኃኒት ጌታ ተወለደ።
አሜን ንጉሱ ተወለደ። አሜን ቅዱሱ ተወለደ። የአብ ቁጣ በሱ በረደ።
ቅዱስ ሆኖ ሳለ ፍጹም የተቀደሰ፣ ይቤዥን ዘንድ የእኛን ስጋ ለበሰ። ሰማይ ዙፋኑ በግርግምም ደሞ ነገሰ። የምስራቹ በዓለም ዙሪያ ሁሉ ደረሰ።
እሰይ ተወለደ፣ እሰይ ተወለደ፣ እኛንም ወደደ፣ እንዳንጠፋ ፈለገ። አብ በቸርነቱ ይሄን አደረገ።
ሕዝቡን ሁሉ ከኃጢአት ሊያድን የቻለ፣ በመልአኩ ስሙም ኢየሱስ ተባለ፣ በነቢይም ደግሞ አማኑኤል ተባለ። ትልቁ እግዚአብሔር ከኛ ጋር ሆነ።
አሜን ተወለደ፣ እሰይ ጌታ ተወለደ። የምስራች ጨለማ ተወገደ። አዎ ብርሃን ፈነጠቀ፣ የሰው ዘር ተስፋን ሰነቀ። አሜን ደስታ ሆነ፣ እሰይ ፍስሐ ሆነ። በአንዱ መወለድ ሕይወት ሰፈነ።
ስላዳመጣችሁ
ስላዳመጣችሁን እናመሰግናለን።
እናም ሁሉም አንደኛ ናቸው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን።